በግልጽ ነው አንዱ ዶክተር የነገረኝ፣ ከዚህ በኋላ የ6 ወር እድሜ ቢኖረው ነው ያሉት። እና ባለች በዚህ ጊዜ ውስጥ ደስተኛ ልታረጉት ሞክሩ እና የሚያስደነግጥ ነገር አይስማ፣ የሚያስጨንቅ ነገር አይስማ እንጂ ከዚህ በኋላ የመኖር እድል የለውም፣ ቢቆይ 6 ወር ነው ያለን ማለት ነው።
አንድ ነገር እያሰባችሁ እንድትሰሙ እፈልጋለሁ። ወንድማችን ተስፍዬ በዚህ ነው አሁን እየተነፈሰ ያለው። የኦክስጅኑን ጉዳይ በኋላ እናብራራለን። የዛኛው ሲሊንደሩን ጉዳይ አሁን ዛሬ ወደ አደባባይ የወጣንባቸው ነገሮች ወደ መፍትሄ መምጣት ስላለብን እና መብራት ቢጠፋ ተስፍዬ አሁን መተንፈስ አይችልም። ፈጥነን ጤና ጣቢያ ወይም የጤና ቦታዎች መብራት ያለበት ቦታ መሄድ አለብን ብዬ ነው የማስበው። ግን
እኔ አባት የለኝም። ያለ አባት ነው ያደግኩት። የአባት ፍቅርን አላውቅም። የአባት ፍቅርን እያየሁ ያለሁት በልጆቼ ነው። ልጆቼ የአባታቸውን ፍቅር ሲያገኙ ነው እኔ የአባት ፍቅር ምን ማለት እንደሆነ ያወቅኩት። እና ጠንካራ ሴት መሆን እንዳለብኝ ነው የተረዳሁት።
ይህን ስታዩ ይህን መርሃ ግብር እኛ በሰላም የምንምገውን አየር እያሰባችሁ እንድታስቡ፣ ወንድማችን እንታደግ ስንል እኛ በሰላም እየማግን ነው ይህን አየር ሳንከፍልበት ከኤሌክትሪክ ጋር። እንግዲህ ባለ እሳቱ ነው ይሄ፣ በኤሌክትሪክ የሚሰራ ነው እና ብዙ ነገሮች አሉና በቁም ነገር ይሄን ሰምታችሁ አምናለሁ። ኢትዮጵያውያንና ኤርትራውያን ሃይማኖት፣ ብሔር የማታውቁ ወንድም እህቶቼ፣ ለሰው ልጅ ክቡርነት የምትተጉ በእውነት በዚህም ጉዳይ ላይ ፈጣን እጃችሁን እንደምትዘረጉ ተስፋ አደርጋለሁ። ወንድማችንን መርዳት የምትፈልጉት በባለቤቱ ስም የተቀመጠ የባንክ አካውንት አለ። ቀጣይ ነገሮችን እያብራራ እንሄዳለን።
እኔ ከምንም በላይ የምፈልገው ነገር እድሜ እንዲሰጠው ነው። እንዲህም ባለበት ሁኔታም ቢሆን እድሜ እንዲሰጠው ነው። ለልጆቼም ለእኔም፣ እኔ እንደውም ከልጆቼ የበለጠ ለራሴ እንደነገርኩ በቃ የአባት ፍቅርን እስከ ጥግ ድረስ ማየት እፈልጋለሁ። ቅድም ካየ ስንወጣ ከእኔ ይልቅ እሱን ነው የጠሩት። የት ልትሄድ ነው ያሉት እሱን ነው፣ እኔን አይደለም። ያን ያህል ነው ልጆቹ ከአባታቸው ጋር ቅርበታቸው ማለት ነው። ሳያዩት ማደር አይችሉም። እኔ ልጆቼም እናቴ ጋር ይዤ ሄጄ ማደር አልችልም። አባታቸውን ትተው ማደር አይችሉም። እሱም ቢሆን ከነሱ ተለይቶ ምንም ነገር አያደርግም። እስካሁንም ብዙ ዋጋ የከፈልነው ገና ቀድመን መውጣት እንችል ነበር። ለልጆቹ ብሎ ነው። ለልጆቼ መጥፎ ታሪክ ትቼ አላልፍም ብሎ ነው። ነገ የት እንደሚደርሱ አላውቅም። እንዲከተላቸው አልፈልግም ነው ያለው። እና ለዛ ነው እኔ የአባትን ፍቅር እያየው ነው። ለእኔ እሱ እንደ አባቴ ነው። እና በባልም ደረጃ በጣም ጥሩ ባል ነው። ልጓሜ ነው ለእኔ። ብዙ ባህሪዎቼን ችሎ አስተካክሎ እሱ ባይኖር ምን አይነት ህይወት ሊኖረኝ እንደምችል አላቅም ነበር። ጥሩ ህይወትን የሰጠኝ እሱ ነው። በብዙ ነገር እንድጸና ያደረገኝ እሱ ነው እና እንዲኖር እፈልጋለሁ። እሱ ጠንካራ ነው እንደምታየው፣ እንደዚህም ሆኖ መስራትን ነው የሚፈልገው። አሁንም ቢሆን ማለት ነው ብዙ ማቴሪያሎች ባልተመቻቸበት ሁኔታ ብዙ ነገር ለመስራት ይሞክራል። ሰው እቤት ተኝቶ የቀረ ነው የሚመስላቸው። እቤት ውስጥ ብዙ ነገር ለማድረግ ይጥራል። የሚቀርቡ ሰዎች ያያሉ፣ ያውቃሉ፣ ይገረሙበታል። ስለ ጥንካሬ ሁሉም ነው የሚገረመው። ተስፍሽ እርቦት ምግብ አይጠይቅም። እውነት አይደለም ወጥቶ አሳክሙኝ ቢል እቤት ውስጥ እርቦት ምግብ አይጠይቅም። አሁንም ለእኔና ለልጆቹ ብሎ ነው የወጣው። የእኛን ስቃየት ነው ማየት ያልቻለው። እኛ ደግሞ እሱ እንዲኖርልን እንፈልጋለን። ለልጆቼ እንዲኖር እፈልጋለሁ። እና እንደተናገርኩት ያለሁበት ቦታ ከአሁን ከገባን በኋላ በጣም ከብዶታል። እሱ ሌላው ችግር ነው።
ሕክምናውን ማግኘት አለበት። ይሄ ነገር ከሆነ በኋላ እኔም መስራት እፈልጋለሁ፣ እሱም መስራት ይፈልጋል። እሱ ቤት ውስጥ ሆኖ ይሰራል፣ እኔ ወጥቼ እሰራለሁ። እኔ አሁን ለመውጣት እንኳን ምንም እንትን የለኝም።
ይልቁኑ ደግሞ እንደው ስታይኝ እንዳትረበሽ አለኝ እና ከዛ በኋላ ተስፍዬን ሳየው ወንድሜን በቃ አገኘሁት እና ከዛ በኋላ ደግሞ ረድቶናል። በ editing ስራ ረድቶናል። ቪዲዮዎችን 39 ቪዲዮ በወረደ ጊዜ እኔ ተስፍዬ ነው ቀድሞ ያወረዳቸው በራሱ ጥበብ ተጠቅሞ እና ቀጣይም አብረን እንደምንሰራ እናውቃለን። እና ተስፍዬ ገንዘብ አሰባስብልኝ ችግረኛ ነኝ ብሎም አላነሳም። ግን ያለበት ነገር ገባኝ እና በዚህ አጋጣሚ እንግዲህ ልጆች ያሉ፣ ትዳር ያለን የሌለንም፣ አየር በነፃ የምንምግ፣ በደንብ አድርገን የምንምግ፣ ለሰጠን እግዚአብሔር መልስ የምንሰጥበት አየር በዚህ መንገድ የሚተነፍሱ ወንድሞቻችንን ልንረዳ ይገባል ብያለሁ። ልንረዳ ይገባል ብያለሁ ከእያንዳንዳችን። በዚህ አጋጣሚ ከሀገር ውጭ ያላችሁ ወንድሞቼ እህቶቼ፣ ኢትዮጵያውያንና ኤርትራውያን ቱርክ ላይ የታዩ ተስፋዎች አሉ በአንድም በሌላና ይቻላል ይቻላል፣ ብዙ ነገር ይቻላል እና በጸሎት ይቻላል፣ በገንዘባችን ደግሞ ይቻላል። ስለዚህ ጸሎታችንን ዋና አድርገን ገንዘባችንን ደግሞ ሁለተኛ አድርገን ተስፍዬና ቤተሰቡ መርዳት እንችላለን እና ወደ አንተ ሶልያውንም ልቀጥል።
ዛሬ ፊታችሁ የቆመው ወንድም ታታሪ ሰራተኛ የነበረ፣ ልጆቹን ባለቤቱን የሚያስተዳድር ሰው ነው። ከጤና አንጻር እንደሰማችሁት የሳምባው ግማሽ ክፍል አይሰራም። የኦክሲጂን ሲሊንደር እንኳን ሲጠቀም ቆይቶ ስለተወሰደበት መጠቀም አይችልም። ስለ በሽታው አጠቃላይ ሁኔታ እስካሁን የሚታወቅ ነገር የለም። ጤናን የያዘው አያመሰግነውም፣ የሚገባው ግን ያጣው ነውና መቼም በጤና ማምሸት የለም፣ በሁላችን የሚደርስ ነገር ነውና እባካችሁ የልጆቹ ሳቅ እንዲመለስ፣ እሱ ወደ ስራ እንዲመለስ፣ የዚች እህታችንም እንባ እንዲጠረግ፣ እግዚአብሔር እናንተንም እንዲረዳችሁ ያላችሁ ሀገር ውስጥም ያላችሁ ውጭ ሀገርም ያላችሁ እናንተ ከፈለጋችሁ የማይሆን ነገር የለምና በኢትዮጵያ አምላክ ስም እለምናችኋለሁ፣ ወንድማችንን እናግዘው እላለሁ። እግዚአብሔር ለእናንተም እንዲሁ ክፍተታችሁን ይሙላላችሁ። አመሰግናለሁ።
ብሩካን፣ እንግዲህ ዛሬ በፊታችሁ ቆመን የተወያየነውና የለመነው ነገር የዜግነት ግዴታ አለብን። ሰው ሆኖ ለሰው የማያስብ ሊኖር አይገባምና የወንድማችን ተስፍዬን ጤና ጉዳይ እንግዲህ በእኛ ላይ በእያንዳንዳችን ላይ እግዚአብሔር አስቀምጧልና ሁላችሁም በዚህ በጎ አድራጎት ዙሪያ የወንድማችንን ጤና ለመመለስ ቀድሜ እንደተናገርኩት 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነውና ወንድማችንን ባለን አቅም እንታደግ እያልኩኝ በዚህ አጋጣሚ በ material ጉዳይ ወንድማችንን መደገፍ የምትፈልጉ በሲሊንደር ጉዳይ፣ በቤት ጉዳይ እንግዲህ በግልጽ የቦታ መቀየር ወሳኝነት ስላለ በክራይም ሆነ በተለያየ ነገር አልፎ ተርፎ በገንዘባችሁ ደግሞ ዘላቂ መፍትሄ እንዲደረግ የጤና ባለሙያዎች የተወሰኑ ሰዎች አብረውን አሉና በመያያዝና በአንድነት የወንድማችንን ሕይወት እናቆይ፣ እንታደግ መልእክቴ ነው። ስለዚህ እንደማታሳፍሩን መላው ኢትዮጵያውያንና ኤርትራውያን ተስፋ እያደረግኩኝ እነሆ የአቅማችንን ይሄን መርሃ ግብር ወደ እናንተ ሰርተን አቅርበናል። በዚህም ጉዳይ ላይ ደግሞ እግዚአብሔር የረዳንን እንደ አንድ ቻናል ብቻ ሳይሆን የዜግነት ግዴታችንን ለመወጣት ከዚህ ቤተሰብ ጋር እኛም አለንና የዜግነት ግዴታችሁን ተወጡ፣ ሰዋዊ ማንነታችሁን አሳዩ። ምናልባት የዛሬ ደግሜ የምናገረው የምንምገው አየር በክፍያ ቢሆን ምን እንሆን ይሆን? በጤና መማጋችን በጤና መውሰዳችን በገንዘብና በችግር ላሉት እንድንራራ መንገድ ነውና እግዚአብሔር በዚህ ጎን ነቅተን ወንድማችንን እንድንደግፍ ያደራ መልእክቴ ነው።